ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? የቀይ መስመር ፕሮግራማችን ጀምሯል። በዛሬው ፕሮግራማችን የትግራይን ወቅታዊ ሁኔታ ከኢትዮጵያ ወቅታዊ ሁኔታ ጋር አስተሳስረን እንመለከታለን። ለዚህም አንድ እንግዳ ጋብዘናል። የዛሬው እንግዳችን የትግራይ ክልል የቀድሞው ጊዜያዊ አስተዳደር ጽሕፈት ቤት ኃላፊ አቶ ሚሊዮን አብርሃ ናቸው። ተመልካቾቻችን አብራችሁን እንድትቆዩ በአክብሮት እንጋብዛለን። ታምራየ ወንድማገኝ ነኝ። መልካም ጊዜ። የዛሬው ዝግጅታችን የኢትዮጵያን ወቅታዊ ሁኔታ በተለይም ከትግራይ ጋር አያይዘን የምንነጋገርበት ነው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። አቶ ሚሊዮን ስለመጡ እጅግ በጣም አድርገን እናመሰግናለን። ወደ ቀይ መስመር ፕሮግራም እንኳን ደህና መጡ።
ስለጋበዛችሁኝ በጣም አመሰግናለሁ።
መልካም። እንግዲህ ጦርነቱ በተለያዩ ምዕራፎች አልፎ የህልውና ጦርነቱ አሁን ባለንበት ደረጃ ላይ ደርሰናልና አሁን ጦርነቱ የደረሰበት ምዕራፍና መንግስት ደግሞ ጦርነቱን ገፍቶ ትግራይ ካደረሰ በኋላ ትግራይ ውስጥ ላለመግባት ወስኗል። እናንተ እንዴት ነው የምትመለከቱት ይሄንን ውሳኔ? ምንድን ነው አንድምታው ለትግራይም ለኢትዮጵያም የትርጓሜው ምንድን ነው የዚህ ውሳኔ?
መልካም። ያው አሁን ያለንበት ሀገር ያው እንግዲህ ኢትዮጵያ የትግራይ ክልል ከሌሎቹ ክልሎች የተለየ ሁኔታ የለውም። ነገር ግን አሸባሪው ህወሓት እንደሚታወቀው ይሄን ሀገር ለ27 ዓመታት እያስተዳደረ ቆይቷል። ሲያስተዳድር የነበረው ባህሪው መላ ማህበረሰቡ የሚያውቀው ነው። መላ ኢትዮጵያ ህዝብ ያውቀዋል። የትግራይን ህዝብ ጨምሮ ነው የሚያውቀው። የነበረው ያሳለፍናቸው ጊዜዎች የሚታወቁ ናቸው። ሆኖም ሁሉም በዛ ወቅት የነበሩ የፖለቲካ አደረጃጀቶች ዘመኑ የሚፈልገውን ለውጥ ከወቅቱ ጋር ለመሄድ ታስቦ በተዘጋጀ ፕሮግራምና ፕላን ላይ አፈንግጦ ወጥቶ ትግራይ ላይ መሽጓል። ይሄ ከመሸገ በኋላ የመረጠው አማራጭ የመጣበት መንገድ ጦርነት ነው። ጦርነት ነው። ይሄ ጦርነት እጅግ በጣም ዋጋ ያስከፈለ ጦርነት ነው። በተለይ ወጣት ለሆነ ማህበረሰብ በዚህ ዘመን ላይ ራሱን update ያደረገ ከዚህ ካለው ዓለማችን ሁኔታ ጋር ሊራመድ የሚችል ሰው ጦርነት አማራጭ አይደለም። ምናልባት በቀደሙት ጊዜዎች ባለፉ ዓመታት ጦርነት እንደ አንድ አማራጭ የሀያልነት የራስን ጉልበት ምን ያክል ኃይለኛ መሆኑን ለማሳየት የምትጠቀምበት ጊዜ የነበረበት ወቅት አለ። አሁን በዚህ ዘመን ላይ ጦርነት አስፈላጊ አይደለም። አሁን ይሄ ጦርነቱ በፈለግነው ሳይሆን አሸባሪው ኃይል በፈለገው መንገድ ሳያስፈልግ ከዚህ በፊት በኢትዮጵያ ላይ ያደረሰውን ግፍ ሳይበቃው አሁን እንደገና ደግሞ ተመልሶ መጥቶ በሌሎች አካባቢዎች በአጎራባች አካባቢ ላይ የፈለገው ጦርነት የጀመረበት መንገድ ሁላችን የምንረዳው ነው። ይሄ ጦርነት ተኪዷል፣ ግን ቆሟል። የቆመበት መንገድ አንድም ለትግራይ ሕዝብ ከማሰብ አኳያ በጣም ወሳኝ ነው። በጣም ወሳኝ ነው። ጦርነቱ ተፈልጎ የገባ አይደለም። እኛ እንደ መከላከያ ሰራዊት የሆነ የኢትዮጵያ መንግስት ፈልጎት የገባበት ጦርነት አይደለም። ሳይፈለግ የተደረገ ጦርነት ነው። ከዚህ በላይ ጦርነቱ እንድንገፋበትና ህወሓት የሚፈልገው በራሱ ወጥመድ ውስጥ የሀገሪቱን መከላከያ ሰራዊት፣ የኢትዮጵያ መንግስት በትግራይ ህዝብ ላይ ዘር በማጥፋት ሁኔታ ላይ አሁን አስበውት የነበሩ ነገር እየተናገርን እንሰማዋለን። አሁን የሚናገሩት በትግራይ ላይ የዘር ማጥፋት ሁኔታ ተካሂዷል እያሉ በዓለም አቀፍ መድረኮች ላይ ሲሞግቱና በተለያዩ አማራጭ የሚዲያ አማራጮቻቸው እየተናገሩት ያለ ጉዳይ ቀድሞ ታስበውት የነበረ ጉዳይ ስለነበረ ይሄ ጦርነት መላ የመከላከያ ኃይሉና የኢትዮጵያ ህዝብ አስቆጥተውና አስኮርፈው የሚፈልጉበት አካል ድረስ መጥተው የኢትዮጵያ ሕዝብ ላይ ከዚህ በፊት ካደረጉት ግፍ በላይ ፈጽመው አስቆጥተው ቦታውን እንደገና ሄደን እኛ ደግሞ በእልህና በተለያየ ሁኔታ የትግራይን ሕዝብ ላይ ችግር ያደርሳሉ ብለው በማስሌት እና ስሌት ውስጥ በመግባት ያደረጉ ጦርነት ነው። እኔ ቆም ብለን በማየታችን ይሄ ጦርነት ለኢትዮጵያ ሕዝብም በጣም ለትግራይ ሕዝብ የሚጠቅም ጉዳይ ነው። ለኢትዮጵያ ሕዝብ ግን እጅግ በጣም ኢትዮጵያዊነቱና ሕዝባዊነቱን የሚያረጋግጥ፣ ለሀገር መከላከያ ሰራዊት ደግሞ ሰው በቆፈረለትና በ emotion በስሜት ተጉዞ ሀገርና ሕዝብ የሚያጠፋ ኃይል ሳይሆን እያሸነፈም ቆም ብሎ ማየት የሚችል መሳሪያ የታጠቀ ኃይል እንዳለን ያሳየንበት ጊዜ ነው። Then እኔ የማየው በእንደዚህ አይነት መልኩ ነው።
ግን አሁንም ድረስ ከዚህ ቡድን ትንኮሳዎችን እየተመለከትን ነው በተደጋጋሚና ጦርነቱን የመቀጠል ፍላጎት ነው። ምንድን ነው የሚፈልገው ይሄ ቡድን ጦርነቱን በመቀጠል ሂደት ውስጥ?
መልካም፣ እኔ ምንድን ነው የሚፈልገው የሚለውን ወደ ኋላ ሂደህ የህወሓትን ባህሪ ማንበብ or መረዳት or ማጤን በጥሞና ማሰብ ይጠይቃል። እነዚህ ሰዎች ለ47 ዓመታት በዛ በ generation ኑ በነበረ ትውልድ ጊዜ በጠባብነት፣ በብሔርተኝነት፣ በግል ስሜት ተነሳስተው የተሰባሰቡ group ኦች ናቸው። ዓላማቸው ማሸነፍ መዋጋትን ነው። መኖር የሚችሉት በዚህ ነው። ስሪታቸውም ተፈጥሯቸውም ጦርነትና በጦርነት መኖር ነው። Then ሲያስተዳድሩን በነበርንበት ጊዜ በየትኛውም የኢትዮጵያ ጫፍ ጦርነት ነበር። በተለይ ለትግራይ ተወላጅ ትግራዋይ ለሆነ ወጣት በትግራይ ውስጥ ያለ ህወሓት ሌላ ምንም አይነት የፖለቲካ ideology እንዳይነገር፣ እንዳይማርም፣ እንዳይታሰብም ሌላ ፖለቲካ ማሰብ እሳት ነው፣ ነውር ነው እያሉ ነው ያሳደጉት። ይህ ፓርቲ ጣዖት ሆኖ በትግራይ ላይ እንዲታይ ቢችል በመላ ኢትዮጵያ እንደ ጣዖት እንዲታይ እንዲመለክ፣ ኢህአዴግ ከሌለ ናዳው ደርሷል፣ then ህወሓት ከሌለ ደግሞ ሀገር የለችም፣ ራሳቸውን እንደ ጣዖት እንዲመለኩ እየሰሩና እየገነቡ በተለያየ ፕሮፓጋንዳ በተለያየ አስተምሮች ሲሄዱበት ነበረ። በዚህ ጉዞ ነው የመጡት። ይህን ጉዞ ደግሞ ከመጡ በኋላ ideology ይፈጠራል። በአንድ ግለሰብ ሊፈልቅ ይችላል፣ ይሰፋል፣ አስተምሮ ይሆናል፣ ideology ይሆናል፣ አስተሳሰብ ይሆናል። ሀገር መላ ህዝብን ደግሞ ታቅፍበትና ideology ሀሳብ ሆኖ ይኖራል። ነገር ግን ያረጃል፣ update መሆን አለበት። Then ይሞታል፣ ይቀየራል። በዓለማችን በርካታ የአውሮፓ ሀገራት መንግስታቸውን በሁለት ዙር የሚያኖሩበት ጊዜ ላይ ደርሰናል። የህወሓት እሳቤ ግን ፖለቲካው በ2 ዓመት በ generation ቅብብል ሳይሆን እንደ ጣዖት ተመልኮ እንዲሄድ አስበው ያደረጉት case ጉዳይ ስለነበረ ይህን ሳንፈልገው ጦርነት በራሳቸው ባደረጉት ሰሜን እዝ ላይ የተደረገው ጦርነት ሁላችንም የምናስታውሰው ጉዳይ ነው። የሰሜን እዝ ጦርነት ያየን እንደሆነ አንዱ research ኣቸው ነው መላ ኢትዮጵያን ህዝብ ማስቆጣት፣ ትግራዋይን ማጥፋት። ከሌሉ ማንም እንዲኖር አይፈልጉም። እነሱ ሳይኖሩ የምትኖር ትግራይን አይፈልጓትም። በእነሱ ህሳቤ ኢትዮጵያ የ3000 ዓመት ታሪክ አላት፣ የዘመናት ታሪክ። ታሪኳ ግን በአንድ ክልል ብሔረሰብ የተመሰረተ አይደለም። ቅድመ አያት የአማራ ህዝብ የቅድመ አያቶቹና አያቶቹ የተዋደቁለት መሬት፣ ከሚገርምህ ከአማራ ክልልም ከየትኛውም አካባቢ ክርስቲያኑ ወደ ጽዮን አክሱም ሊያነግስ ሲሄድ በበቅሎና በፈረስ የሚሄድበት፣ ሲጓዝ እያደረ የሚሄደው በገጠሩ አርሶ አደር ትግርኛ በሚናገረው በገጠሩ አርሶ አደር ነው፣ ቋንቋ በሌለበት ጊዜ። ከባሌ የኦሮሞ ማህበረሰብ ነጃሺ፣ ራያ ላይ ደግሞ ሁጁራ ለማድረግ በበቅሎና በፈረስ የሚሄድበት ሀገር፣ ታሪካዊ ትስስር የነበረው ህዝብ በጋራ ሆኖ ጠላትን መዋጋት እንጂ በጋራ ሆኖ እንደ ብሔር የተዋጋበት ጊዜ አሁን አሸባሪ ህወሓት ጥቂት የሚባሉ ሰዎች የፈጠሩት የ3000 ዓመት ታሪክ የኢትዮጵያን ታሪክ የማጥፋት ይሄ ከምን የተነሳ ነው? ከክፋት፣ ከመጥፎነት ምንም ዓላማ ሳይኖረው ከመጥፎነትና ከክፋት የተነሳ ታሪክ የኢትዮጵያን ታሪክ ጥያቄ ውስጥ ለማስገባት ትውልዱ በነበረው ታሪክ ኮርቶ ሌላ ታሪክ እንዳይሰራ እንዲደናገርም ሁሉ የሚያደርግ አካሄድ ነው ህወሓት እየሄደ ያለው። አሁን ጦርነቱን ሳይፈለግ ተገብቶ በነበረው ጊዜ የሀገር መከላከያ ሰራዊት ወደ የዋሻ በገቡበት ጊዜ ማጥፋት ይቻል ነበር፣ ተሞክሯል። ነገር ግን ህዝባዊነት ያለው ሰራዊት ስለነበረ ያ ህዝብ ኢትዮጵያዊ እንደሆነ ያውቃል። ህወሓት ግን የሚፈልገው ይህ ህዝብ ኢትዮጵያዊ አይደለም፣ ትግራዋይ ነው፣ ህዝቡ አይደለም የሚለው ይህ አሸባሪው ኃይል ይህንን ሀሳብ ለማምከን የጀመረው ጦርነት ነው። አሁንም ጦርነቱ ተፋፍሞ መከላከያውንም ሁሉንም ህዝብ አስቆጥቶ ከመጡበት አሁን ያለቀው ወጣት ድሃ ገበሬ ያሳደገው ወጣት ነው። መከራ አይቶ ያሳደገው ወጣት፣ ለወግ ለማዕረግ ያደረሰው ወጣት፣ ተቸግሮ ያስተማረው ወጣት አስጨርሶታል። ይሄ እንደ ወጣት መሪ ሁነህ አሁንም ደግሞ ጦርነቱ ቢቀጥል ታስባለህ፣ ይጨንቅሃል። ይሄ ሊያለማ የሚገባ ወጣት ነው። አሁን ይሄ አሁን አዲስ ይሄ አሁን ያለው የለውጥ አመራር ወጣት አመራር ነው። የሀገራችን ትልቁ ችግር ድህነት ነው፣ ኋላ ቀርነት ነው፣ ስራ አጥነት ነው። ይሄን ማሸነፍ የሚፈልግ ወጣት ነው። ጀምሮታል። በአንድ ዓመት በ2 ዓመት ጊዜ ካገኘ ነው በ2 ዓመት ይሄን ያክል ለውጥ ያመጣ ኃይል 4-5 ዓመት ጊዜ ከሰጠነው እኛ ይሁን ሁሉ ዘመን የሰራንበት ሂሳብ ይወራረዳል። ተአምር ሊሰራ ይችላል። ይሄን አመራር ምን ጋር ነው የምናቆመው የሚል ሀሳብ ጦርነት አስነስተው ይህን የወጣት ኃይል ወደ ልማት የሚተም አመራር አቁመው እነሱ ግንባር ውስጥ ጦርነት ላይ እንዲፋለም ከማሰብ አኳያ ያሰቡበት ሂደት ትመለከታለህ።
ግን እሱን የሚያስቆመው ማን ነው? ማለት የፖለቲካ ስራ የሚፈልግ ይመስለኛል። ይሄ ከሆነ ለረጅም ጊዜ የተሰራ ስራ እንደሆነ እረዳለሁ። ነገር ግን የሆነ ቦታ ላይ እንዲቆም የፖለቲካ ስራዎችን መስራት ያለበት አንድ አካል አለ። ለሱ ደግሞ ከእናንተ በላይ ያንን ስራ እንዲሰራ የሚጠበቅበት ሰው የለም። በጊዜያዊ አስተዳደር ጊዜ ላይ በነበረበትም ጊዜ ይሁን አሁን ባለበትም ጊዜ ይሁን ጠንካራ ስራዎች ተሰርተው ልክ ህወሓት የትግራይን ህዝብ የግል ሀብቱ አድርጎ ሲፈልግ ለጦርነት የሚማግደው እንደፈለገ አድርጎ የሚያሽከረክረው ክልል እንዳያደርግ በትግራይና በህወሓት መካከል ያለውን ልዩነት በመነጠል ደረጃ የተሳካ የፖለቲካ ስራ መስራት ያልቻላችሁት ለምንድን ነው? ለእናንተም ነው ጥያቄው። እናንተም ካልሆናችሁ ማን እንዲሰራው ነው የሚጠበቀው?
መልካም። ይህ ስራ ለትግራይ ጊዜያዊ አስተዳደር 10 ሰዎች 15 ሰዎች ለተወሰነ አካል የሚሰጥ ጉዳይ አይደለም። የኢትዮጵያ ሕዝብ ጉዳይ ነው። ኢትዮጵያዊነት ጉዳይ ነው። እነዚህ ሰዎች የትግራይን ሕዝብ ኢትዮጵያ አይደለህም ብለው አስተምሮ በሚሰሩበት ስራ እዛ ውስጥ የትግራይ ተወላጅ በመሆንህ ብቻ ለትግራይ ሕዝብ የምትዋደቅለት ሁኔታ አይደለም። Of course ነው፣ ግንባር ቀደም ሆኖ ሆነናልም እያደረግነውም ነው። ነገር ግን ሁሉም ሕዝብ ይሄ ጉዳይ ተረድቶት ይህንን ፓርቲ or ይህንን አሸባሪ ኃይል ማጥፋት የሚቻለው አሁን በምለው ሁኔታዎች ሁሉም ሰው ተረድቶታል። ሁሉም አግብቶ ይገባዋል። ይሄ ጦርነቱ ከማቆም ጋርም ተያይዞ ይሄ ስራን እየተሰራ ያለው ማንኛውም ሰው ሁሉም ኢትዮጵያዊ እየተሰራ ነው ብዬ አምናለሁ። Of course እየተሰራ ነው ያለው። እነዚህ ሰዎች ግን አሁንም ጦርነቱን አይተሃል፣ ተመተው ነው የሄዱት። ከዛ በኋላ ሁሉም ሰው በሚያውቀው እንደገና እስኪ ለትግራይ ህዝብ ጊዜ እንስጠው ተብሏል። ተቁሞ ነው ያለው ጦርነቱ በመንግስት በኩል አይፈልጉትም እነሱ እንዲቆም። ያለ ጦርነት መኖር አይችሉም ብያለሁ ቅድም። ቢፈልጉ አሁንም ጦርነቱ ቢቀጥል ደስ ይላቸዋል። አብረው ከህዝቡ ጋር ቢጠፉ ደስ ይላቸዋል። የዚህ ድራማ የመጨረሻው ትዕይንት ተጠያቂ የሚሆነው ሁላችንም ነው። ምክንያቱም ጦርነቱን ፈልገውታል። ነገር ግን ማጥፋት ትችላለህ፣ ታጠፋቸዋለህ። የሚፈልጉት በጋራ የገነባናትን ሀገር ኢትዮጵያ የምትባለውን በራሳቸው ኢትዮጵያኖች አፈረሷት የሚል ስለሆነ ለዚህ ጉዳይ መሰራት የሚገባው ልክ ነህ። ከትግራይ ውጭ ያለ ኢትዮጵያዊ ሁሉም ይሄ ጉዳይ በየሄደበት ማቅረብ መናገር አለበት፣ ማመን አለበት። ህወሓትን እንደ ጣዖት አድርገው የሚያመልኩ ሰዎች ይሄ ጉዳይ ሊገባቸው ማድረግ የሁላችንም ፋንታ ነው። ተዋድቀናል፣ እኛም ሂደናል። በቦታው ላይ ጊዜያዊ አስተዳደር ሆኖ በርካታ ጓደኞቻችን በህይወት አልፈዋል። ተርፈን መተናል። አስፈላጊ ከሆነ ሄደን የማንዋጋበት መንገድ የለም፣ እንሄዳለን። ዝግጁ ነን ለመሄዱም። ሆኖም ግን ሁሉም ሰው ሊያውቀው የሚገባው ህወሓት የሚባለው አሸባሪ ቡድን የትግራይን ህዝብ ተብትቦ ይዞ ከመላ ጎረቤቱ ጋርና አብሮት ለ3000 ዘመናት ታሪክ ከሰራ ህዝብ ጋር ታሪክ እንዲያጠፋ የማጥፋት ስራ እየሰራ ነው ያለው። የውጭ ዲያስፖራዎች ብዙ ጊዜ በተለያዩ ሚዲያዎችና በተለያዩ ሀሳቦች ባገኘናቸው አማራጮች እየተናገሩ ነው። አሁንም እየተናገርኩ ነው። ህወሓት ለ27 ዓመታት ኢትዮጵያን በመራበት ጊዜ ትግራይ ላይ የሰራውን ስራ ማንም ሰው ያውቁታል። አሁን ተመልሰ እንደ ጣዖት ከማየት አኳያና ተመልሰ እንደገና በዛ ውስጥ መኖር ካልተፈለገ በስተቀር ለትግራይ ህዝብ ለወገኑ የሚጠቅም ሰው አይደለም። እርኩስ ሰው ለጎረቤት ብቻ አይደለም ለወላጆቹም አስቸጋሪ ነው፣ እርኩስ ነውና። ትግራይ ላይ ከተማዎች ላይ ቴክስታይል አይደለም የተሰራው፣ ወጣቱ የልማት ስራ አይደለም የተሰራለት፣ በኮንቲነር መጠጥ ቤቶች ናቸው መቀሌ ላይ የበዙት። ራያ አላማጣ ላይ ብትገባ አስፓልት መደዳ ከታች እስከ ታች እስከ ላይ የኮንቲነር መሸታ ቤት መጠጥ ቤት ነው የዘረጋው። መቀሌም ተመሳሳይ ነው። ትውልድ እየገደለ የነበረ ወጣት ነው። በስልጣን ላይ በነበረበት ጊዜ ሀገር እየመራ ሆነ ባለበት ጊዜ ወጣቱን ወደ አላስፈላጊ የመጠጥ ሱሳሱስ ቦታ እንዲገባ ነው ያደረገው። ብቻም አይደለም፣ ከራያ ጀምረህ እስከ አዲግራት መላ ትግራይ ላይ ብትሄድ ወጣቱ ስራ እድል ከመፍጠር አኳያ አቅቷቸው ሆኖ ሳይሆን ወጣት በተማረና በበዛ ቁጥር ስለ እድል ስለሚጠይቅ የስርዓት ለውጥም ስለሚጠይቅ የውጭ የባህር ማዶ መንገዶችን ከፍቶ በባህር ያለቀ ወጣት ይበዛል። የትግራይ ወጣት በምስራቅ ኢትዮጵያ ብትሄድ በርካታዎቹ ሀገር አቋርጦ ለመሄድ የባህር ሲሳይ ሆኗል። በየትኛውም አካባቢ ላይ በየትኛውም ከሀገራችን ውጭ አካባቢ ባሉ የባህር መንገዶች በርካታ ወጣቶች ሲያልቅ የነበረበት በህወሓት ዘመን ነው። ወጣት ጥያቄ ወጣትና ትውልድ እንዳይፈጠር ያ አሁን በቅቶን አሁን ባለው ሁኔታ ሌላው የኢትዮጵያ ክልል በሰላም እየኖረ ነው ያለው። በዚች ሀገር ላይ እየለማ ነው ያለው። ያለው አመራር ወጣት ነው። ለራሱ ለውጥ ይፈልጋል። ሀገር እንድትለወጥ ይፈልጋል። ልማት ላይ ነው ያለው። በዚህ ሁኔታ ላይ እንዳይሳተፍ አንቆ ዘግቶ ከገባ ወደ ለውጥ ስለሚገባ እኔ ጋ ይጥፋ ብሎ ነው እንግዲህ ወደ ጦርነት እየሄደ ያለው። ሰው ባለውና ባጋጠመው አጋጣሚ ነው ሊታገል የሚገባው። መላ ዲያስፖራ ያለ የትግራይ ተወላጅ ወጣት ይህንን ወደ ኋላ ሄዶ ሊያስበው ይገባል። ይሄ አሸባሪ ፓርቲ ሀገር ይዞ እንዳይጠፋ ይሄ እድል ለኛ ሁለተኛ የተሰጠ እድል ነው። ትግራይ ላይ ጊዜያዊ አስተዳደሩ በገባበት ጊዜ እርዳታ ማስተላለፍ አልቻልንም። የእርዳታ መኪኖችን ይዘርፋሉ። ወደ አርሶ አደሩ እርዳታ እንዳይሄድ ያኮላሻሉ፣ መንገድ ይዘጋሉ። የአደጋ ስጋት ኮሚሽኑን ሪፖርት ማየት ይቻላል። እህል እኛ አስተዳደር በሄድንበት ጊዜ እያንዳንዱ ገጠር እህል እንዳይገባ ነበረ አንዱ ህወሓት እያደረገ የነበረው። ብንቆይ ኑሮ የአሁን ድርቅ ነው እያሉ በሪፖርት በምናምን የሚያስተላልፉት ጉዳይ የኢትዮጵያ መንግስት ይሄውና የትግራይን ህዝብ እያስራበው ነው ብሎ የሚለቁት ነው። እህል ይዘን መንገድ ከፍተን በሄድንበት ጊዜ እህል ማድረስ ያልቻልንበት ሁኔታ ነው የነበረው። ይሄ የትግራይ ህዝብ በተለይ ከትግራይ ውጭ ያለ ትግራዋይና ዲያስፖራ ያለ ትግራዋይ በደንብ አድርጎ ማየት መመልከት ያለበት ጉዳይ ነው። No more አቁሙ ልንላቸው ይገባል። በህግ መጠየቅ ካለባቸው በህግ መጠየቅ አለባቸው።
አንድ ጥያቄ እዚህ ላይ የምናነሳው እንግዲህ ይህንን እየተነጋገርን እርዳታ ለማድረግ ይሞከራል። በዚህ ቡድን አማካኝነት እርዳታው ይሰናከላል። መፍትሄዎች ለማምጣት ይሞከራል። እያንዳንዱ መፍትሄ በዚህ ቡድን አማካኝነት ይጨናገፋል። በኋላ ላይ የሚጠበቀውና ተደጋግሞ የሚባለው ነገር የትግራይ ህዝብ መጠየቅ አለበት፣ ከህዝቡ ጥያቄ መምጣት አለበት፣ መነሳት አለበት ይባላል። ግን ህዝብ ደግሞ በራሱ ያለምንም አነሳሽ እንዴት ነው act ሊያደርግ የሚችለው? በዚህ አይነት ሁኔታ ውስጥ የትግራይ ህዝብ እየተጎዳ እንደሆነ የሚታወቅ ነው። የሚራብ ብዙ ችግሮች እየደረሱበት እንደሆነ እናውቃለን። ትግራይ ውስጥ አሁን እየተነጋገርን ባለበት ጊዜ ውስጥ ትግራይ ውስጥ ብዙ ሰው እየተጎዳ እንደሆነ እናውቃለን። ይሄንን ጉዳት ማን ነው የሚያስቆመው? ትግራይን ማን ነው የሚታደገው? የማን ኃላፊነት ነው?
መልካም። እኔ እዚህ ሚዲያ ላይ ዛሬ ከመጣሁ ላስተላልፈውና ትልቁ ላሰምሮ የሚገባኝ ጉዳይ ላይ እዚህ ላይ ነው። ከትግራይ ውጭ ያለነው ከትግራይ ውጭ አሁን ላይ ትግራይ ላይ ያለው ማህበረሰባችን የሚያሳዝን ነው። እኛ ይገባናል። ይህንን ለማወቅ አዲስ አበባ ያለ ህዝብም ያውቀዋል። ጥምቀት ተከበረ። አሁን ምንም ኩሽ ያለ ነገር የለም። ህወሓት ሀገሪቱን ሲያስተዳድር በነበረበት ጊዜ ቢያንስ የተወሰነ ያልተተኮሰበት አያልቅም፣ ያልታሰረ ሰው አያልቅም። በየትኛውም የሃይማኖት በዓላት ያለ እንከን አልፎ አያውቅም። በርካታ ጊዜ እኔ ከማውቀው አሁን እያየው ነው እንዴት ጠላልፈው ሰውን ሊይዙ እንደሚችሉ። አመራርን የሚያመክን እኮ ፓርቲ ነው። አመራር ከኔ ጀምሮ የነበረው generation ትውልድ የተጻፈለትን አሜን ብሎ ወስኖ ከመውጣት ውጭ በንግግር የማይን ፓርቲ ነበረ። በወቅቱ የነበሩ አመራሮች ብዙዎቹ ከጠየቃቸው ምን አይነት አሁን ስታየው ነው የሚደንቀ። አሁን ትግራይ ላይ ያለ ህዝብ መጠየቅ መሞገት የሚችልበት condition አይደለም። ተብትበው ይዘውታል። አስብ። እኔ አሁን ሰሞኑ በጣም ያዘንኩበት ቃላሚኖ የሚባል ትግራይ ላይ ትልቅ ዩኒቨርሲቲ አለ። ከሁሉም ፈተናዎች 100% 100 100 አምጥተህ በከፍተኛ ውጤት ነው 8ኛ ክፍል ሆነህ የምትገባው። 12ኛ ክፍል እንደዛ በ hydraulics engineering ተአምር የሰራ ወጣት ነው እንግዲህ አሁን ጦርነት ላይ የሞተው። አሁን ሰሞኑን የሰማሁት እነሱ እድሜያቸው አልቋል፣ መቀሌ ናቸው፣ ጉድጓድ ውስጥ ነው የሚኖሩት። ሀገር ሊጠቅም የሚችል ተአምር ሊሰራ የሚችል በመዓት ሚሊዮን በድሃ ማህበረሰብ አስተዋጽኦ የተማሩ ወጣቶች ናቸው ምሽግ ውስጥ ከተው እየጨረሷቸው ያሉት። ለምን? ከአንድ ቤት አንድ ሰው መሄድ አለበት። Humanity አንተ ሰው ከሆንክ ካንተ ቢያንስ ታናሽ ወንድምህን አውጣ በረሃ ግባ ሲባል እኔ ልሙትለት ብለህ ነው የምትሄደው። አብዛኛውም lecturer ና ምሁራን እየተዋጋ እያለቀ ነው ያለው ትግራይ ላይ። ሰዎቹ ምህረት የላቸውም። እዚህ ያለነው ዲያስፖራዎች፣ በተለይ ውጭ ሀገር ያሉ የትግራይ ተወላጅ ዲያስፖራዎች የዓለም ማህበረሰብ እያነሱት ያሉ ጥያቄ ሳይሆን ሊያነሱት የሚገባው አዲስ ትውልድ አይፈልግም እንደ የትግራይ ህዝብ በአዲስ ትውልድ በአዲስ generation መመራት የለበትም? በአዲስ ትውልድ መመራት የለበትም? የግድ ለ47 ዓመታት ከ47 ዓመት በፊት ሀሳብ ይዞ የተነሱ ሰዎች ናቸው አሁን መምራት ያለባቸው። የዛን ጊዜ ፋኖ ተሰማራ ነው የነበረው ጦርነቱ። አሁን ተራራ እያለማ ነው አሁን ያለው አዲስ ትውልድ፣ አዲሱ አመራር ecology ነው እያሳመረ ያለው። የትግራይ ተራራዎችን ሊያለማ የሚችል ወጣት አሁን እየሞቱ ያሉ ወጣቶች ሀገር ተረክበው ማስቀጠል አይችሉም? አሁን ካለው አመራር ጋር መነጋገር መግባባት የሚችል ትውልድ generation እኮ አለ። አሁን ልክ እንደነዚህ ሰዎች ነፍጥ አንስተ ያለ ነፍጥ እንግዲህ ያልመጡም እነዚህ ሰዎች ነፍጥ አንስተን ነው የምንዋጋው። Time ኡ አይደለም፣ ዘመኑ አይደለም። አሁን ይሄን የሚደግፉ ሰዎች አቁም ሊሉት ነው የሚገባው መልእክቴ። እንደ አንድ የትግራይ ተወላጅ እኔ ወስኛለሁ። መጀመሪያ ላይ እኔ ኢህአዴግ ጽህፈት ቤት ወደ ብልጽግና ፖለቲካ ideology ቢሮ ኃላፊ ነበርኩኝ። ብልጽግና ላይ resign ሳደርግ እዚያ ላይ ነው interview የሰጠሁት። የትግራይ ህዝብ ጦርነት ሊማግዱት ነው። ይሄ ጦርነት ግን ትግራዋይ አይደለም ያሸንፈው፣ እየተዋጋ ያለው ከሌላ ባዕድ አይደለም፣ ከኢትዮጵያዊ ጋር ነው። ታሪክ ነው እያጠፉ ያሉት የሚል ነው። የትግራይ ህዝብ የትግራይ እናት ዳግም እንደገና አሁን ጥቁር ለብሳ የምታለቅስበት ጊዜ አልፈቅድም ነው እኔ resign ሳደርግ። ይሄ ጦርነት በፍጹም ያልደገፍኩት ጦርነት ከመጀመሪያ ጀምሮ የሚያም ነው። የዚህ generation ሰው ስትሆን ይሄ ነው ሊሰማ የሚችለው።
ትግራይ ላይ በነበርኩበት የጊዜያዊ አስተዳደር ራያ አካባቢ ነበርኩ። እኔ ዞን አስተዳዳሪ ሆኜ ሰራ ነበር። እዛ ጋ የነበረ የመከላከያ ኃይል ተሸክሞ ነበረ ለእያንዳንዱ አርሶ አደር ለእያንዳንዱ ቤት የሚሰጠው። እንዳናከፋፍል እህል በስርዓቱ እንዳናከፋፍል ነው የሚከለክሉት። ለምን? ሰው እየሞተ ነው ብሎ ሪፖርት ለማድረግ። አንተ ሰው ሙቶልህ ለምን ታሸንፋለህ? አንተ ሙተህ ነው ለሰው እንዲኖር ከፈለክ መሪ ስትሆን፣ ፖለቲከኛ ስትሆን። እነዚህ ሰዎች ፈርተው ነው ላለመጠየቅ እዛ ሄዱት። አሁንም ሰው ሙቶላቸው ለመኖር ነው እየሄዱ ያሉት። እኔ ሁሉም ሰው የትግራይ ተወላጅ የሆነው ሰው እነዚህን ሰዎች ሊያወግዛቸው ይገባል። መላም የኢትዮጵያ ሕዝብም ያንን ሕዝብ ይናፍቀዋል። ቅድም ብያለሁ፣ የዘመናት አሁን ላይ ህወሓት የሚለው ህዝብ አይደለም ይሄ ህዝብ። ይህን ህዝብ ልናተርፈው ነው የሚገባው። Of course አሁን ያለው መንግስት፣ አሁን ያለው አመራር ይህን በደንብ ያውቃል። አሁን ያለው የሀገር መከላከያ ሰራዊት ይህን ስለሚያውቅ ነው ይህን እድል እንደገና ወደ ጦርነት ከተውት ህዝቡ እንዳይጨርስ ሰው አቁሙ ሊል ይገባል። ዘንድ አቁም ልል ነው የመጣሁት። አሁን እዚህ መገኘቴ ለትግራይ ህዝብ ታስቦ የመላ ኢትዮጵያ ህዝብ የትግራይ ህዝብ እንዲያልቅስ ስለማይፈልግ ያቆመው ጦርነት ነው። የሚገርምህ እኮ ነው፣ በ27 ዓመታት የተሰራው ግፍ ስናይ ከርመናል፣ ታልፏል። እነዚህ ሰዎች እኮ በጣም የማያፍሩት እንደገና አሁን ተመልሰው ከትግራይ እስከ ደብረ ሲና እስኪደርሱ ድረስ የሰሩት ግፍ የዛኔ እሺ በ mass ነው በጋራ ነው ሲሉ ነበር። አሁን ምን ይሉታል? ይሄ የአፋር ህዝብና የትግራይ ህዝብ አንድ ኩታ ገጠም የሚኖር ህዝብ ነው። አሁን በአፋር እህል መግባት ተከለከለ ነው። አሁንም እኮ አብዓላ የሚባል አካባቢ መንገድ እንዳይኖር እኮ እየተዋጉ ነው ያሉት፣ እህል እንዳያልፍ። ህዝብ ያስቆጣህ መንገድ አለ እንዴ? ስለዚህ እኛ የትግራይ ተወላጆች የሆነ ሰው ሁሉ ደግሞ ደጋግሞ ዘመኑን ማሰብ ይኖርበታል። ይሄ ዘመን የጦርነት ዘመን አይደለም፣ የንግግር ዘመን ነው፣ የመግባባት ዘመን ነው። እነዚህ ሰዎች እነሱ ከሌሉ የምትኖር ትግራይ አይፈልጉም። በእነሱ ዘመን በባህር ያለቀ ወጣት፣ በስደት ያለቀ ወጣት ሳያበቃቸው እንዲኖሩ አሁንም በየቦታው ያለ ቀባሪ እየወደቀ ነው ያለው። ይሄ መላው በየትኛውም አካባቢ ላይ የሚኖር የትግራዋይ የተማረ አካል፣ በውጭ ያሉ ዲያስፖራዎች፣ እርግጥ አንዳንድ ውጭ ያሉ ምሁራንም ህወሓት ጣዖት የሆነባቸው ሲሟገቱለት ታያለህ። ልቦና ይስጣቸው ነው የምትለው።
ግን እንደሱ ብቻ ተብሎ ሊታለፍ ይችላል ወይ? የኔ ጥያቄ ጉዳዩ ይሄንን አይነት አስተሳሰብ ያው ፖለቲካ እውነታን የመፍጠርም አንድ መንገድ ስለሆነ በረጅም ጊዜ ውስጥ ሄደው የትግራይ ህዝብና ህወሓት አንድ ነው የሚለውን ትርክት ልክም ሆነ ልክም አልሆነ ለመፍጠር እና ብዙ ሰዎችን ለማሳመን ረጅም ርቀት ሄደዋል እና ምን ያህል ተጽዕኖ እንዳለውም እናውቃለን። የረጅም ጊዜ ተከታታይ የፖለቲካ ስራ ነው። ይሄንን እውነት ያልሆነ ሀሳብ እውነት መስሎ እንዲታይ አድርገውታል። ይሄ ችግር ትግራይ ውስጥ ብቻም ሳይሆን በተቀረው የኢትዮጵያ ክፍል ውስጥም ትግራይና ህወሓት መካከል ልዩነት እንደሌለ ተደርጎ እንዲታሰብ ሁሉ ለማድረግ ብዙ ርቀት ተኬዷል። ረጅም ጊዜና ተከታታይ ስራ ተሰርቶ ይሄንን ውሸት እውነት ማድረግ ከተቻለ እናንተ ለምሳሌ እርስዎን የምጠይቀው ጊዜያዊ አስተዳደር ውስጥ የነበሩ ሰው ኖት፣ አሁንም ብልጽግና ውስጥ በገዢው ፓርቲ ውስጥ ያሉ ሰው ኖት እና እናንተ ደግሞ ልክ ይሄንን ስራ ሊመክት የሚችል ውሸትን እውነት ለማድረግ ሳይሆን ቢያንስ እውነታውን እውነት ለማድረግ የሚያስችል እንቅስቃሴዎች እያደረጋችሁ ምን እያደረጋችሁ ነው ያላችሁት? ይሄንን ትርክት ለመስበርና እውነታውን ለማጋለጥ ሰዎችንም ለማስተባበር።
መልካም። አንደኛ ህወሓት ያለ ህወሓት ትግራይ አትኖርም ብለን ከማሰብ ወጥተናል።
አጋጣሚ ተመለስን። ቤተሰቦቻችንም ያለን ነገር ትተን ሂደናል። በብዛት ባይሆንም የትግራይ ህዝብ ካለው አኳያ አሁን እንደምታየው ህወሓት ጠፍንጎ ይዞታል። ነገር ግን እኔ ህወሓት አሸባሪው ኃይል አሁን በቁጥራቸው ብዙ ባይሆንም እናሸንፋቸዋለን ብዬ አስባለሁ። የመላ ኢትዮጵያ ህዝብ በሙሉ ትብብር፣ ይሄ ሽንፈት ነው ለነሱ እኮ። አሁን ጦርነቱ ራሱ ለጊዜው የማሰቢያ ጊዜ ለትግራይ ህዝብና ለትግራይ ወጣት፣ ለትግራይ ምሁር መስጠት ለህወሓት ሽንፈት ነው። አሁን ማቆም አይፈልጉም። አይተህ ከሆነ በተለያዩ ሚዲያዎች ላይ ሂዶ ሂዶ ጦርነቱ ጋብ ሲል ከሚዲያ ሁሉ የጠፉበት ሁኔታ ነው። ሙሉ ባይሆንም በከፊል። ከዚህ በላይ ትልቅ ሽንፈት የለም። እየሰራን ያለነው ከመንግስት ጋር ሆነን ሀሳባችንን ለሚመለከተው ሰው እያቀረብን ነው። እናጋልጣለን፣ እንሞግታለን። በሀሳብ የመሞገቻ ዘመን ነው ይሄ። እናነሳለን፣ እያነሳን ያለ ነው። አሁን በትግራይ ላይ በርካታ እህል እንዳይገባ ድርቅ አለ ምናምን አለ ብሎ ማንሳት ላይ በሚዲያ ላይ እንደምሰማው ነው። ወጣቶችን ያስቆጣል። ይሄ እኔንም አስቆጥቶኛል። ዘንድ ሁሉም በየአካባቢ ያለው በተለይ በየትኛውም ዓለም ላይ ያለ የትግራይ ተወላጅ ይህን ፓርቲ ነኝ ብሎ ራሱ የሰየመው ጁንታው ኃይል አሸባሪ ቡድን ከራሱ ስሜት ውስጥ የሌላ ስሜት የማያስተናግድ፣ ሀሳብ የማስተናገድ ባህል የሌለው ኃይል መሆኑ ታውቆ እርስ በራሱ ጥያቄ እንዲያነሳና እንዲሞግት ነው የምፈልገው። የትግራይ ህዝብ የምጠይቀው ጥያቄ ራስክን አድን ነው የምለው።
አንድ ጥያቄ ግን እዚህ ጋር ማንሳት ያለብን በእናንተ ግምገማ የትግራይ ህዝብ ፍላጎት ምንድን ነው? የሚነገረው ብቻ አይደለም። አንዳንዴ የፖለቲካ ሚዲያው የሚጮኸው ነገር ወደ አንድ ነገር ሊያጋድል ይችላል፣ ያው በብዙ ነገር የሚዘወር ስለሆነ። በእናንተ እይታ ግን ትክክለኛው እውነተኛው የትግራይ ህዝብ ፍላጎት ምንድን ነው በአሁን ሰዓት ላይ?
መልካም። የፕሮፓጋንዳው እንግዲህ እነዚህ ሰዎች ለዘመናት ያክል የፕሮፓጋንዳ ጉዞና ችሎታ ያላቸው ናቸው። የአፋር ህዝብ ተነስቶብሃል ያጠፋሃል፣ የኤርትራ ህዝብ ተነስቶብሃል ያጠፋሃል፣ አማራ ተነስቶብሃል ያጠፋሃል የሚሉ በጣም ከፍተኛ የሆነ ፕሮፓጋንዳዎች ሞግተውታል። ያለ ማህበረሰቡ ከኛ ጋር ነው፣ እናሸንፋለን፣ አዲስ አበባ እንገባለን፣ ዘንድ ቅርብ ጊዜ ሀገሪቱን እንቆጣጠራለን የሚሉ ጉዞዎች ነበሩ። የትግራይ ህዝብ የጊዜ ጉዳይ ነው። ራሱን የሚያወጣበት ጊዜ፣ የሚሞግትበት ጊዜ አሁን ነው ብዬ ነው። ይሄን ይረዳል ብዬ አምናለሁ። አሁን ላይ of course ሚዲያዎች እንዳያገኝ አድርገውታል። እዛ ሀገር ያለ አንድ ሚዲያ፣ ያለ እነሱ ሳተላይት ያለ አንድ ሚዲያ የለም። በተለያየ አካባቢ ግን ያው ሚዲያ እንዲደርስ ማድረግ የሚጠይቅብን ይሆናል። እኔ አጣብቂኝ ጊዜ የደረሰበት ጊዜና ራሱን በራሱ የሚያጠፋበት ጊዜ፣ ውሸት እኮ እየቆየ ሲሄድ ያው እየጠፋ ይሄዳል። እስኪ አሁን ስልክ ይሰራና ከሰራ በኋላ ምናልባት ጦርነቱ ስለቆመ አሁን ማን እንዳለ፣ ማን እንዳለቀ፣ ማን እንደሞተ የሰሙ ጊዜ የትግራይ ህዝብ ለህወሓት የሚጠይቀው ጥያቄ ይታየኛል። የትግራይ ህዝብ ኦዲት ሊያደርገው ይገባል። ልጅህንም ጨርሶብህ፣ አስርቦ፣ ከጎረቤት ጋር አጣልቶ፣ አናቁሮ፣ ባይተዋር አድርጎ፣ ያለ ሀገር ከኔ ውጭ ሌላ ሰው ሌላ መሪ እንዳታይ ብሎ የዘጋህን ማህበረሰብ ካልሞገተ የትግራይ ህዝብ አጠያያቂ ነው የሚሆነው። ለዚህ ነው ይሄ ጁንታ ቡድን ራሱ እንደ ጣዖት የሚያይ ነው። ጣዖትን ማምለክ ደግሞ ቢያንስ ተደብቀህ ነው፣ እግዚአብሔር ስለማይወደው ኃጢአት ነው፣ መጥፋት ይገባዋል። የትግራይ ህዝብ ሆ ብሎ ሊያጠፋው ይገባል።
በአደባባይ ይህንን ኃይል ደግፎ ከውርደት በስተቀር ያመጣበት ጉዳይ ምንድን ነው? የትግራይ ህዝብ በነበሩ መንግስታት ጊዜ እኮ ኖረ። ከኢትዮጵያ ህዝብ ተነጥሎ እኮ አያውቅም። መንገድ ተፈጥሮ የዘረጋችው መንገድ እስኪናፍቀው ድረስ አስረውት እዚህ ያለ ማህበረሰብ ከዛ ማህበረሰብ እንዳይገናኝ አድርገውት። በጣም እኮ የሚገርም እኮ ነው። ከሚገርምህ እኮ እነዚህ ሰዎች ትግራይ ውስጥ ያለውን ሰውን ይዘውታል። አንተ ፖለቲከኛ ስትሆን ለህዝብ ነው የምትሞተው፣ ለህዝብ ነው የምትመራው። ከትግራይ ውጭ ያለ ማህበረሰብ ትግራዋይ እኮ በሺ የሚቆጠር እኮ በየአካባቢው ኢትዮጵያዊ እኮ ኢትዮጵያዊ ስለሆነ ፈሪሃ እግዚአብሔር ስላለው ሰው ስለሆነ በስነ ምግባር የታነጸ ሰው ስለሆነ ነው እንጂ እዛ ያሉ ተጋሩ እኮ ይለቁ ብሎ እኮ የፈረደ እኮ ድርጅት እኮ ነው። ከትግራይ ውጭ ያለ ሰው እዚህ ያለው ሰው ከኛ ጋር ያልቃል፣ ከዚህ ውጭ ያለም ይለቅ ብሎ እኮ የወሰነ ኃይል እኮ ነው። እዛ ሆኖ እዚህ መጥቶ ሲያጎሳቆል ደሴ መጥቶ ወልዲያ ዩኒቨርሲቲ አንድ አስተማሪ ጓደኛ ሲነግረኝ የወልዲያ ዩኒቨርሲቲ እኮ የሚማሩት እኮ የትግራይ ልጆች ናቸው። ዩኒቨርሲቲ አውድሞ የሄደ ኃይል እኮ ነው ይሄ። እሳት እኮ የቆሰቆሰ ኃይል እኮ ነው። በዚህ time ላይ የትግራይ ህዝብ ይሄንን አሸባሪ ተቸክሎ የሚኖር በነበረው አስተሳሰብ ቆሞ የሚኖር ስለሆነ አደብ ግዛ ብሎ ይሄ የመጨረሻ እድል ሊጠቀምበት ይገባል። የመልካም ሀሳብ ሊያመጣ የሚችል ሀሳብ ሊናፍቀው ይገባል። ዞር በል ሊለው ይገባል። ይህን ኃይል የሚጠየቅ ከሆነ ተጠየቅ ሊለው ይገባል። የትግራይ ህዝብ እንግዲህ እጁ ጋር ነው ይሄ፣ የሁላችንም እጅ ነው ይሄ የሚል ነገር ነው ያለኝ።
እንደ እርስዎ እምነት የትግራይ ቀጣይ ዕጣ ፈንታ ምንድን ነው? እንዴት ነው የሚቀጥለው? ደጋግመው እንዳነሱልኝ ለረጅም ዓመታት በጉርብትና ከኖረው ህዝብ ጋር ይሄ ቡድን ሲያናክሰው ሲያባላው ነው የከረመው። አፋር ጎረቤት ነው። ከአፋር ጋር አጋጭቶታል፣ ከአማራውም ጋር አጋጭቶታል። የፖለቲካ ችግር ብቻ ሳይሆን ማህበራዊ ችግርንም ነው ለነገ ያስቀመጠውና ቀጣይ ዕጣ ፈንታው ምንድን ነው የሚሆነው አካባቢው?
ቀጣይ ዕጣ ፋንታ እንግዲህ ሁላችንም የኢትዮጵያኖች assignment ኣችን ነው። በዚህ ዘመን ትልቁ ፈተና ለኢትዮጵያኖች ብዬ ነው የምወስደው። ለትግራይ ህዝብ አይደለም፣ ለኢትዮጵያኖች በጣም ትልቅ ፈተና አንድ አሁን ሀገር እየመራ ላለ ወጣት ትውልድ ትልቅ ፈተና፣ ሁለቱ መረዳት ይጠይቃል። አመራሩ እነዚህ ሰዎች በጦርነት ኑረን በጦርነት ጊዜያችን እንዲያልቅ ነው የሚፈልጉት። ሀገራችን ኢኮኖሚ እንዲንኮታኮት ነው የሚፈልጉት። ረሃብ ናፋቂዎች ናቸው። ጦርነት ያለ ጦርነት መኖር ስለማይችሉ ይህ አመራር እያለማን በእነሱ አጀንዳ ውስጥ ብቻ ሳንጠመድ ሀገራችን እየለወጥን የእነዚህ ሰዎች የሚጠፉበት መንገድ መፍጠር ይኖርብናል። ይህንን ማንኛውም ኢትዮጵያ የተማርኩ የሚለው ኃይል እነዚህ ኃይሎችን ለማጥፋት አሁን በእድሜያችን በሚኖረን አቅም እኛ በጦርነት ብቻ አይደለም ማመን ያለብን። እንደ ወጣት መጠን በተለያየ mechanism፣ በተለያየ ሁኔታ፣ በተለያየ እሳቤዎች፣ በተለያየ ideology ዎች ይህን ቡድን የማጥፋት፣ ይህን ቡድን አጥፍተን፣ ይህን መንጋ አጥፍተን የትግራይን ሕዝብ ማትረፍ የማንኛውም ኢትዮጵያዊ ነው ሀሳቡ፣ የማንኛውም አመራር ነው። ሁሉም አመራር ሊያስበው ይገባል። እያስበው ነው፣ እያደረገው ነው። በታሪክ ተጠያቂ እንድንሆን ስለሚፈልጉ ታሪክን ሳንጠየቅ ታሪክ ሰርተን ለማለፍ የሚጠይቅን ጊዜ ነው። ህዝቡም ለመንግስት እድል መስጠት አለበት። የመረጠው መንግስት ነው። ይሄ ህዝብ የመረጠው መንግስት ነው ያለው። ትግራይ ላይ ያለው አመራር እኔ አንድ አመራር ትግራይ ላይ ውሳኔውን በደንብ ይሰራሉ ወይ ይጠራጠራሉ። በመንጋ የሚያስቡ ናቸው። በ group፣ በተለያየ ጎጥ፣ በተለያየ አደረጃጀት የሚያምኑ ናቸው። ፊት ለፊት ያለ መሪ የመወሰን አምኖበት የመወሰን እጣ ፋንታ እንዳይኖሩ አሽመድምደው አኮላሽተው የሚሄዱ በመንጋ የሚመሩ ድርጅት ነው አሸባሪ ህወሓት። ለዛ ነው ወርቅ የሆነ ሀሳብ ሲቀርብላቸው መግዛት የሚያቅታቸው። በግል መሪ የሆነ ሰው በግል ሊያስብ ሊቀበል የህዝቡን ፍላጎት ሊያሳካ ቆርጦ ሊነሳ የሚችል ማህበረሰብ ያስፈልጋቸዋል። ህወሓት ላይ ይሄ የለም፣ እኛ ጋር አለ። የኢትዮጵያ ህዝብ አሁን ላለው መንግስት እድል ሊሰጠው ይገባል። ህወሓትን ማጥፋት፣ ጁንታውን ለይቶ ከማህበረሰቧ ማጥፋት ጉዳይ ለመንግስት ይሰጣል። ማህበረሰቡ መስጠት አለበት። ልንደግፍ ይገባል። መንግስት የሚወስናቸው ውሳኔዎች በቀናነት ማየት ይኖርብናል። እኔ ዮሐንስ ቀሌምሲስ የሚል አንድ የመጽሐፍ ቅዱስ አንድ የቅዳሴ ስርዓት አለ በኦርቶዶክስ ላይ። ዮሐንስ ቀለምሲስ የሚባል አንድ በጣም ፈላስፋ ጻድቅ ነበርና ጠቢብ ነው። በርካታ ሰዎችን ሊቃውንትን ይሰበስብና እግዚአብሔርን ያየው ማን ነው ይላቸዋል። እነዚህ ሰዎች አንዱ ቅዱስ ገብርኤል፣ ቅዱስ ሚካኤል ይላሉ፣ ያነሳሉ። እና አንዱ ዮሐንስ ቀሌምሲስ ምን አላቸው? እግዚአብሔርን ያየው ቀናነት ነው። ሙሴ ሰው ነው፣ እንደኛ ተወለደ፣ መሪ ነው፣ ቀና ነው። የእግዚአብሔር ትእዛዝ ተገለጸለትና አቀረበ። አብርሃምም እንደኛው ሰው ነው፣ ጻድቅ ነው፣ አማኝ ነው፣ በእምነት እግዚአብሔርን አየሁ አለ። ቀኖች እግዚአብሔርን ያዩታል የሚል አስተምህሮ አለ። የኢትዮጵያ ሕዝብ ለመረጠው መንግስት ቀና ሆኖ ማየት፣ መደገፍ፣ ማገዝ ይኖርበታል። ምክንያቱም የመረጥከው መንግስት የምትፈልገው ነገር ያሻግረኛል፣ ያደርጋል ብለህ ስላመንከው፣ በምርጫ ያመጣው መንግስት በምርጫ ማንሳት ስለምትችል፣ exercise ስለምታደርግ፣ መንግስት ለሚወስነው ውሳኔ ተቀብሎ መደገፍ የሁሉም ሰው ዜጋ ነው። ይሄ ከሆነ የትግራይን ህዝብ ከጁንታው ጣዖት ከሆነበት ሰዎች መለየት ይቻላል። ቅርብ አይሆንም። የትግራይ ህዝብ ደግሞ ሊጠይቅ ይገባዋል። ለምን በጉስቁልና ይኖራል? ዓለም መንግስታት በሚቀያየሩበት፣ የመጡ መንግስታት ideology ይዘው መጥተው በሚለውጡበት በተራቀቀ ዘመን ላይ ሆነን፣ ሀሳብ በሚሸጥበት ዘመን ላይ ሆነን የ40 ምናምን ዓመታት ሀሳብ ያላቸው ሰዎች ተቸክለ ያለነሱ በስተቀር ጣዖት መሪ የለም ብለህ መቀመጥ ሊቆም ይገባል። ከዚህ ውጭ ምንድን ነው ማድረግ የሚችለው? መንግስታት ሀገራቸውን ሲለውጡ፣ ህዝብ ሲለውጡ፣ የህዝብን ኑሮ ሲለውጡ ነው የምናየው። እነዚህ ሰዎች ዘላለም በልጆቹ ነው እንዴ እየገበረ ነው እንዴ መኖር ያለበት? ወግ ማድረግ ማድረስ ይኖርበታል የትግራይ ህዝብ። አቁም በቃ ካልሆነ አይሆንም ማለት ነው። መንግስታዊ ስልጣን አይደለም ይሄ፣ ሰማያዊ ስልጣን አይደለም የያዙት እነዚህ ሰዎች። ለእግዚአብሔር ለሃይማኖት እኮ መሞት ችግር የለውም ለፈጣሪ። ለእነዚህ እኮ ማለት ስነ ምግባር የሌላቸው ሰዎች ናቸው። ተግባብቶ ባይዞይ በምድር ውስጥ ተግባብቶ መስማማት የማይችል ሰው፣ በመነጋገር መተማመን የማይችል ሰው እኔ ሰው ነው እንዴ? ሰው አይደለም። ይህን በእነዚህ ሰዎች መመራት ሊታክተው ሊደክመው አቁም ሊል ይገባል። ይሄ እዛም ያለ ህዝብ ሊያደርገው ይገባል። ከዛ ውጭ ያለ ህዝብም ሊያደርግ ይገባል። ዲያስፖራ ያሉ ወንድሞቼም ይሄንን ከስሜት ወጥተው፣ ከነዚህ የአሸባሪ ኃይሎች ፕሮፓጋንዳ ወጥተው ወደ ተጨባጭ ነገር አይተው ኦዲት አድርገው እነዚህ ሰዎች ላይ ድጋፍ ሳይሆን ሰልፍ መውጣት ያለባቸው የቀረው generation ትውልድ እንደ ሌላ ወንድሞቹ በኢትዮጵያ ዕጣ ፈንታ ላይ እንዲወስን መቆምና አደባባይ መውጣት አለባቸው ብዬ አምናለሁ።
እንግዲህ አሁን ለጊዜው ነው ጦርነቱ የቆየው። ጉዳዩ ደግሞ ዘላቂ መፍትሄ ይፈልጋልና በአጭሩ ምን መደረግ አለበት ይላሉ? እናንተስ እቅዳችሁ ምንድን ነው? ምክንያቱም በተጨባጭ ስራዎች ስለሚያስፈልጉ በተጨባጭ ስራዎች ደረጃ ምን ምን መደረግ አለበት? እናንተም ልትሰሯችሁ ያቀዳችኋቸው ስራ ምንድን ናቸው? ሌሎችስ እንዲያግዟችሁ የምትፈልጉት ነገር ምንድን ነው?
ይሄ ጦርነት ቆሟል አሁን ለጊዜው።
በዚህ አጋጣሚ እኔ በጊዜያዊ አስተዳደር በራያ ግንባር በነበርኩበት means ራያ ዞን አስተዳዳሪ ሆኜ በነበርኩበት ጊዜ ውሎዬም ሁኔታዬም ከሀገር መከላከያ ሰራዊት ጋር ነበረ። የትግራይ ህዝብ በተለይ የራያ ህዝብ ይሄ ማንም አይክደው ጉዳይ ነው። እዛ የነበረውን ጦር በጣም ይደግፍ ነበር፣ ይወድ ነበር፣ ያግዝ ነበር። የደቡብ እዝ የነበረ ጦር ስለሚታወቅ እኔም በነበርኩበት ጊዜ ከመከላከያ ጋር በጋራ ሆነን ነበር የምንሰራው። የእውነት ሁሉም የትግራይ ህዝብ አንድ ነው ብለህ ለዚህኛው ይደግፋል፣ ለዚህኛው ሰዋዊ nature ነው፣ የተፈጥሮ ህግ ሆኖ እንኳን አይደለም ህዝብ እንደ ህዝብ እንደ community ሁለት መንትዮችም የተለያየ አመለካከትና ሀሳቤና ሀሳብ አላቸው። በነበርንበት ጊዜ በርካታ መልካም ነገሮችን ሰርተን መጥተናል። የሚናፍቀው ነገር የሀገር መከላከያ ሰራዊት ህዝባዊ እንደሆነ፣ በጭንቅ ውስጥ በጦርነት ውስጥ ሆኖ ለህዝብ የሚያስብ የነበረ፣ የትግራይና አርሶ አደርና አርብቶ አደርን አይቶ ያዘነ የደገፈ በጋራ ብዙ ስራዎችን የሰራ ነው። የሰሜን እዝ ላይ በተደረገው ጥቃት ያልተቀየመ ህዝባዊ ወታደር መሆኑ አስተምሮ ነው የወጣው። የተለያዩ ነገሮች ተፈጥረው የተለያየ ነገር ቢሆንም ህዝባዊነቱን አስተምሮ ነው የወጣው። ይሄ በተለይ አሁን ዳግም ህወሓት ትግራይን ተቆጣጥር ያለው ባለበት ሁኔታ አውሬያዊ ባህሪውን እያንጸባረቀ ነው ያለው በትግራይ ላይ። ይሄ የትግራይ ህዝብ በብዛት እንደሰለቸው 100% ነኝ ባልልም በአብዛኛውም እንዴ እንደማስበው ነው ብዬ አምናለሁ። ሁለተኛ፣ መልካም ነገር ለማንም ለጎረቤትም ያስቀናል። የትግራይ ህዝብ አብሮት ለዘመናት ለ3000 ዓመታት አብሮት የነበሩ የኢትዮጵያ ህዝቦች በአሁኑ ሰዓት ላይ በሁሉም ክልሎች ላይ ሰላም ነው። በሁሉም ክልሎች ላይ ሰው አርሶ እየበላ ነው። ሰው አርሶ እየኖረ ነው። ሰርቶ እየበላ ነው። የመንገድ ትራንስፖርት መቋረጥ የለም። ሰላማዊ ሁኔታ ነው የምታየው። የተረጋጋ ሁኔታ ላይ ታያለህ። እዛ ጋር ካለው ትንኮሳ በስተቀር ሌሎች አካባቢ ላይ ሰላማዊ ሁኔታ ነው ያለው ብለህ ነው የምትወስደው። ልማት ላይ ነው ያለው። የትግራይ ህዝብ ደግሞ በተቃራኒ አሁንም ጦርነት እየፈለገ ነው። ይሄ ኃይል አሁንም ሊዋጋ እየፈለገ ነው። ይሄ ኃይል ይህን እድል ተጠቅሞ በአጭር ጊዜ ውስጥ የራሱ የሆነ እንቅስቃሴ በማድረግ፣ ቅድምም ብየዋለሁ፣ አሁንም ደግሞ ይህንን ኃይል የማስቆም ቁልፍ እጁ ላይ ነው። ሁሉም የትግራይ ህዝብ በቃህን ህወሓት ጥፋ የሚልበት ጊዜ ነው። እኛም በዚሁ ባለንበት አካባቢ ሆነን እናግዛለን፣ እንታገላለን። ሰው በሚችለው ነው። በዓለም አቀፍ ያሉ የትግራይ ተወላጆች ሁሉም ጥሪያችን እያስተላለፍን ነው። የኢትዮጵያ መንግስት ሆደ ሰፊ ሆኖ ቻይ ሆኖ የኢትዮጵያ ህዝብ አስተባብሮ ይህን የመጨረሻ እድል ሰጥቶታል። የትግራይ ህዝብ አሁን ቆርጦ የሚነሳበት ጊዜ አሁን ነው። እነዚህ ኃይሎች በተቻለ መጠን ሊሞግታቸው፣ ሊያስጨንቃቸው፣ ሊጠይቃቸው ይገባል። በጣም ከፍተኛ ረሃብ አለ ይላሉ። እያስራባቸው ያሉ ግን እኔ የዓለም ማህበረሰብ or የኢትዮጵያ መንግስት አይደለም። እያስራባቸው ያለው ራሱ ህወሓት ነው። አጀንዳ ስላለው ይህን ሊያውቁ ይገባቸዋል። የኑሮ ውድነቱ ሰማይ እንዲንር አብዛኞቹ የቴሌ የመብራት የምናምን የምናምን መንገዶች የቆራረጣቸው ራሱ ነው። እኛ ስንወጣ ትተን የወጣ ነው። አጎሳቁሎ ያለው ራሱ ነው። ለፖለቲካ ፕሮፓጋንዳ ይጠቀም ግን የፈየደው ነገር የለም። ስለዚህ ከዚህ አንጻር ሁኔታ እኛም እየሰራን ነው፣ እንሰራለን። መንግስት የሰጠንን ከመንግስት ጎን ሆነን ከኢትዮጵያዊ ወንድሞቻችን ጋር ሆነን እንደግፋለን። ኢትዮጵያውያንን ወጣቶች ነን፣ ለውጥ የምንፈልግ ነን፣ መኖር አለብን። ስታንዳርድ የሆነ ሀገራችን መቀየር ይኖርብናል።
ከድህነት የምትወጣ ኢትዮጵያ ላይ በእውቀታችን በችሎታችን መሳተፍ አለብን። አስፈላጊው ነገር ሁሉ ላይ ገብተን ተሳትፈን ሀገራችን ሰላም ለማድረግ የማይከፈለው መስዋዕትነት እንከፍላለን በየትኛውም ጊዜ። በበኩሌም ይሄ ነው የምለው።
በጣም እናመሰግናለን ለሰጡን ጊዜ። እንግዲህ በተለይ ይህን የትግራይ መታደግን ጉዳይ የሁሉም ኢትዮጵያዊ ኃላፊነት መሆኑን ያነሱበትን ሀሳብ በጣም ጥሩ ሀሳብ ይመስለኛል። እንደ አስተባባሪ ግን ህዝቡ ሁልጊዜ የሚመራው የሚያስተባብረው ይፈልጋል እና እንደ አስተባባሪነታችሁ እንደ መንግስት አካልነታችሁ ደግሞ ከእናንተ ብዙ እንጠብቃለን። ለዛሬው ግን እዚህ ስቱዲዮ ድረስ መጥተው ለሰጡን ጊዜ ለሰጡን ማብራሪያ እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን እናንተም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሁሉ ሰላም ሁኑ።